ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የጂኤምኤም መረጃ ሰዓታችን ነው። የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። Insight for Living International Ministry ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር የመጽሐፍ ቅዱስ ስነ አፈታት የአሰልጣኞች ስልጠና ተካሄደ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከአጋር አባላቱ ጋር በዓመት ሁለት ጊዜ ሊያደርግ ካቀደው ስብሰባ የመጀመሪያውን አካሄደ። ከሀገራዊ ጉዳዮች መካከል ከንቲባዎች በአፍሪካ የከንቲባዎች ፎረም ላይ የልምድ ልውውጥ አካሄዱ። ከመረጃዎቹ ጋር ከእናንተ ጋር የምቆየውን ያማኔ ሌብሶ ነኝ። በቅድሚያ መንፈሳዊ ክንውኖች። Insight for Living International Ministry ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር የመጽሐፍ ቅዱስ ስነ አፈታት የአሰልጣኞች ስልጠና ተካሄደ። ጥር 16 ቀን 2015 ዓ.ም በቆሬ ብርሃነ ወንጌል ስነ መለኮት ትምህርት ቤት አዳራሽ በተከናወነው በዚህ አሰልጣኞች ስልጠና ላለፉት 5 ወራት በ Zoom online ሲሰለጥኑ የቆዩት 20 የቤተ ክርስቲያን አገልጋዮችና መሪዎች ተሳትፈዋል። በስልጠናው መክፈቻ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያንን ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌቱ ለማ የመክፈቻ ንግግር አድርገዋል። የካውንስሉ መንፈሳዊ ዘርፍ ኃላፊ መጋቢ ስንሻት ተካ የስልጠናውን ዓላማ ሲገልጹ የመጽሐፍ ቅዱስ ሰባኪና አስተማሪዎች የመጽሐፍ ቅዱስ ስነ አፈታት መማራቸው በአውዱ እንዲያጠኑና እንዲረዱ ያስችላቸዋል ብለዋል። Insight for Living International Ministry ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር ባለፈው ዓመት ለ400 የቤተ ክርስቲያን መሪዎችና አገልጋዮች ስልጠና መሰጠቱ ይታወሳል ሲል የዘገበው ካውንስል ሚዲያ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከአጋር አባላቱ ጋር በዓመት ሁለት ጊዜ ሊያደርግ ካቀደው ስብሰባ የመጀመሪያውን አካሄደ። 200 የሚጠጉ አጋር አባላት በተገኙበት በዚህ ስብሰባ የህብረቱ ፕሬዝዳንት ፓስተር ጻድቁ አብዶ በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ የሚያስገነዝብና የሚያሳስብ መልእክት ያቀረቡ ሲሆን፣ የህብረቱ ሚሽንና ቴዎሎጂ መምሪያ ዳይሬክተር ፓስተር ደረጀ ታፈሰ ህብረቱ ከአጋር ቤተ እምነቶች ጋር በዓመት ሁለት ጊዜ ሊያካሄድ ካቀደው ስብሰባ የአንደኛ መሆኑን ጠቅሰው፣ መተያየትና አብሮ በጋራ መጸለይ የክርስቶስን አካል ይበልጥ የሚያስተሳሰርና አንዱ ለሌላው እንዲያስብ የሚያበረታታ በመሆኑ እንዲህ አይነቱ መተያየት ደጋግሞ ማድረግ ተገቢ እንደሆነ አስገንዝበዋል። ህብረቱ እንደ አውሮፓውያን አቆጣጠር እስከ 2030 የ10 ዓመት አገልግሎት ፍኖተ ካርታ ቀርጾ በተግባር ላይ እየዋለ መሆኑን የገለጹት ፓስተር ደረጀ በሶስት አበይት ነጥቦችም ማለትም በተሃድሶ፣ በመንፈሳዊ መነቃቃት እንዲሁም በእርቅና ሰላም ጉዳዮች ላይ ትኩረት የተደረገ መሆኑን ገልጸው፣ ያለንበት መንፈሳዊ አውድ ተሃድሶ ጠሪ መሆኑን፣ መንፈሳዊ መነቃቃትን በእጅጉ እንደሚያስፈልግ፣ ከመቼውም ጊዜ ይልቅም በሰላምና እርቅ ዙሪያ አብዝቶ መጸለይና መስራት ከእያንዳንዱ ምዕመን እንደሚጠበቅ አስገንዝበዋል። በመጨረሻም ከተሰብሳቢዎቹ የተለያዩ ጥያቄዎች ከተነሱና ምላሽ ከተሰጠባቸው በኋላ ከዚህ ቀደም ሲያገለግሉ በነበሩ ኮሚቴዎች ምትክ አዲስ ምርጫ የተካሄደ ሲሆን፣ በዚህም ፓስተር ወርቅነህ አላሩ፣ ፓስተር ካሱ ቱሉ፣ ፓስተር ብዙአየሁ መኮንን፣ እህት ጸዳሽ ተፈራ፣ ፓስተር ጸጋዬ ተንኮሉ የአጋር ቤተ እምነቶችን በኮሚቴነት እንዲያገለግሉ ተመርጠው ስብሰባው በጸሎት ተጠናቋል። መረጃው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን። የአዲስ አበባ፣ ባህር ዳር፣ አዳማና ደሴ ከተማ ከንቲባዎች በደቡብ አፍሪካ በመካሄድ ላይ ባለው የአፍሪካ ከንቲባዎች ፎረም ላይ ልምድ ልውውጥ አካሄዱ። የአፍሪካ ልማት ባንክ ፕሬዝዳንት አኪንዉሚ አዴሲና በመድረኩ ባደረጉት ንግግር የአፍሪካ ልማት ባንክ ከተሞችን ለነዋሪዎቻቸው ምቹ ለማድረግ የሚያስችል ብድር ወይም ፈንድ ማቅረብ ይጀምራል ብለዋል። የአፍሪካ ከተሞችና ከንቲባዎች ከህዝብ ፍላጎት በመነጨ ነገን ታሳቢ ያደረጉ ረዥምና ትውልድ የሚሻገሩ ዘላቂ አሻራን እያሳረፉ መሄድ እንደሚገባ ከንቲባዎች ተናግረዋል። በልምድ ልውውጡ የተካፈሉ ከንቲባዎች ከተሞችን ለነዋሪዎች ምቹ በማድረግ ማገልገል በትኩረት ሊሰራበት ይገባል ማለታቸውን የከንቲባ ጽሕፈት ቤት መረጃ ያመላክታል። በልምድ ልውውጡ ላይ የአዲስ አበባ ከተማ ተሞክሮ ቀርቧል። በመጨረሻም የዓለም አቀፍ ቀይ መስቀል ማህበር ፕሬዝዳንት ሚርጃና ስፖልጃሪክ ለ2 ቀናት የስራ ጉብኝት አዲስ አበባ ገቡ። ፕሬዝዳንቷ በቆይታቸው ከመንግስት ከፍተኛ የስራ ኃላፊዎች፣ ከኢትዮጵያ ቀይ መስቀል ማህበር እንዲሁም የአፍሪካ ህብረት መሪዎች ጋር እንደሚወያዩ ይጠበቃል። በውይይታቸውም በኢትዮጵያ ስላለው የሰብአዊ ሁኔታና የነበረው ግጭት በአገሪቱ ብሎም በማህበረሰቡ ላይ ስላደረሰው ተጽዕኖ እንደሚመክሩ በማህበራዊ ትስስር ገጻቸው አስታውቀዋል። ተመልካቾቻችን፣ ዜናዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። Insight for Living International Ministry ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር የመጽሐፍ ቅዱስ ስነ አፈታት የአሰልጣኞች ስልጠና ተካሄደ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከአጋር አባላቱ ጋር በዓመት ሁለት ጊዜ ሊያደርግ ካቀደው ስብሰባ የመጀመሪያውን አካሄደ። ከሀገራዊ ጉዳዮች መካከል ከንቲባዎች በአፍሪካ የከንቲባዎች ፎረም ላይ የልምድ ልውውጥ አካሄዱ። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር የቆየሁት ያማኔ ልብሶ ነበርኩ። መረጃዎቹን ደግሞ ያዘጋጀልን ባልደረባችን ተመስገን መንግስቱ ነበር። እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ ከታች ባለው አድራሻ ልታሳውቁን ትችላላችሁ። ከቀሪ ጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።